ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይጀምራል። አሁን እስከ 6 ሰዓት ድረስ በሚኖረን ቆይታ የምንነጋገርባቸው ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 127 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 44 19 19 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር ልታገኙን ትችላላችሁ። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉት ተሳትፎ ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ዛሬ ዋዜማ ነው፣ ነገ ደግሞ ኢድ ነው። ስለዚህ ለመላው የእስልምና እምነት ተከታዮች እንኳን ለበዓሉ አደረሳችሁ እንላለን። መልካም በዓል እንዲሆንላችሁም እንመኛለን። በዓሉን እና የበዓሉን ስሜት በመረዳትም ነው ፕሮግራማችንን አከታትለን በጋበዝናቸው ዜማዎች መጀመራችን። በዚሁ አጋጣሚ በእናንተው ሬዲዮ በሸገር ኤፍኤም 102.1 በኩል የመልካም በዓል ምኞታችሁን፣ የእንኳን አደረሳችሁ ስሜቶቻችሁን ለወዳጅ ለዘመድ ለጓደኛ፣ እንደዚሁም በአጠቃላይ ለእስልምና እምነት ተከታይ ወገኖቻችን እንኳን አደረሳችሁ ማለት ትችላላችሁ። የእንኳን አደረሶቻችሁ መልእክቶቻችሁን እንደዚሁ ደስ ብሎን የምናስተናግድ ነው የሚሆነው። ግን አሁንም ደግመን የምንለው መልካም የበዓል ጊዜ ይሁንላችሁ ነው የምንለው። ከዛ በተጨማሪ ልክ ማለዳ 1 ሰዓት ከ4 ደቂቃ ሲሆን በሸገር ስፖርት የቴሌግራም ገጻችን ላይ ዛሬ የምንነጋገርባቸውን ጉዳዮች ለቴሌግራም ቤተሰቦቻችን ይፋ አድርገን ነበረ። ዛሬ በዕለተ ማክሰኞ ሚያዝያ 1 የሬዲዮ ፕሮግራማችን ለአርሰናል ከባየር ሚዩኒክ በቻምፒዮንስ ሊግ የጥሎ ማለፍ መድረክ ላይ ለአምስተኛ ጊዜ ይገናኛሉ። ታሪክን ለመቀየርና ለማይረሳው የ10-2 ያለፈ ሽንፈት መልስ ለመስጠት ወይም ሚዩኒክን ለመበቀል ለአርሰናል ይሄ ወቅት ትክክለኛ ጊዜ ነው ብለን ጠይቀናል። ሃሪ ኬን፣ ሳሊባና ማጋሌሽ እንደዚሁም ደግሞ ቡካዮ ሳካ ከአልፎንሶ ዳቪስ እና ማርቲን ኦዴጋርድ ደግሞ ከጎሬትስካ ጋር የሚኖራቸው ፍጥጫ በዛሬው ትልቁ የአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ጨዋታ ቁልፉ ፉክክር እነዚህ አካባቢ ነው ተብሎ ይታመናል። ስለዚህ በእነዚህ ቁልፍ ፉክክሮች የማን የበላይነትን ልናይ እንችላለን የሚለው በጣም የሚያጓጓ ነው። ግን ሌላ ትልቅ ጨዋታ ደግሞ አለ። ማንቸስተር ሲቲ ከሪያል ማድሪድ ጋር የሚገናኙበት ነው። ሲቲ በተከታታይ ሻምፒዮን ለመሆን፣ ማለትም አምና የአውሮፓ ሻምፒዮን ነበረ። ዘንድሮም ይህንኑ የአውሮፓ ቻምፒዮንስ ሊግን ዋንጫ በማንሳት በተከታታይ የአውሮፓ ቻምፒዮንስ ሊግን የማሸነፍ የተለየ ታሪክ ለመስራት ያለውን ጉጉት እውን ለማድረግ መንገዱ ላይ ያለውን ሪያል ማድሪድን በማሸነፍ ጉዞውን ማሳመር ይኖርበታል። ሪያል ማድሪድ በሳንቲያጎ ቤርናቤው ማንቸስተር ሲቲን ያስተናግዳል። ስለዚህ ሪያል ማድሪድ በመድረኩ ወይም በአውሮፓ ቻምፒዮንስ ሊግ ንግስናውን ለማስቀጠል ይህንን የሚፋለሙበትን የዛሬውን 4 ሰዓት ጨዋታ እንመለከታለን። ስለ ጨዋታዎቹ ያላችሁን አስተያየት ስጡን ብለን ነበረ። የእውነት ለመናገር እንደው ከሆድ ከሆድ ለማውራት ዛሬ የሚደረጉት ሁለቱም ጨዋታዎች በተመሳሳይ ቀን መሆናቸው ለእኛ እንደ ጉዳት ነው። ምክንያቱም ሁለቱንም በቀጥታ live ማየት የምንፈልጋቸው ጨዋታዎች ናቸው። አሁን አርሰናል ከሚዩኒክን እያየን ማንሲቲ ከሪያል ማድሪድ ጋር ሲጫወቱ ላናይ ነው። ወይም ምርጫችን የሪያል ማድሪድንና የሲቲን ማየት ከሆነ በኤምሬትስ ስቴዲየም አርሰናል ከሚዩኒክ ጋር የሚያደርጉት ጨዋታ ሊያልፈን ነው።
እንዲህ ባይሆን እንመኛለን። ግን እጣው ሲወጣ ሁለቱ ጨዋታዎች ዛሬ፣ ሌሎቹ ሁለት ጨዋታዎች ደግሞ ነገ እንዲደረጉ ስለሆነ የወጣው ምንም ማድረግ አይቻልም። እንደየፍላጎታችን እንደየዝንባሌያችን ጨዋታዎቹን መርጠን ማየት ነው ከኛ የሚጠበቀው። ያንን እንድታደርጉ ነው የምንጋብዘው። ነገር ግን ደግሞ አንዱ ጨዋታ ካለቀ በኋላ ሌላኛውን ጨዋታ በማየት በሪያል ማድሪድ እና በሲቲ መካከል ወይም በአርሰናልና በሚዩኒክ መካከል የሚደረገውን ጨዋታ ልታዩ ትችላላችሁ። ጥሩ ነገር ደግሞ ነገ በዓል ስለሆነ ዛሬ አምሽታችሁ ጨዋታዎችን ብታዩ ነገ ስራ ባለመኖሩ ረፍት ልታደርጉ ትችላላችሁ። የበዓል ስሜት ላይ መሆናችሁ የበዓል ስሜቱን የበለጠ ለማድመቅ እንደነዚህ ያሉ ጨዋታዎችን ልትከታተሉ ትችላላችሁ። ለማንኛውም እግር ኳስ ዛሬ በጣም ትልልቅ ጉዳዮች አሏት። ትልልቅ ጨዋታዎች ናቸው። በተለይ ሪያል ማድሪድ እና ማንቸስተር ሲቲ የሚያደርጉትን ጨዋታ ብዙዎች እንደ ዋንጫ ጨዋታ ሊቆጠር የሚገባ ይሉታል። አርሰናል ባየር ሚዩኒክን የሚያስተናግድበትን የዛሬውን ምሽት ደግሞ ከዚህ በፊት ለመጨረሻ ጊዜ ሲገናኙ አርሰናል በባየር ሚዩኒክ 10-2 በድምር ውጤት የተሸነፈበትን ጨዋታ ያስታውሳሉ። በኤምሬትስ ስቴዲየም ባየር ሚዩኒክ አርሰናልን 5-1 አሸነፈው። በሚዩኒክ ሜዳ በአሊያንዝ አሬናም እንደዚሁ ባየር ሚዩኒክ 5-1 በሆነ ውጤት አርሰናልን ረታ። እነዚህ ሁለት የ5-1 ሽንፈቶችን ካስተናገደበት የውድድር ዓመት ቀደም ብሎ በነበረው የውድድር ዓመት ደግሞ አርሰናልን በዛው በአሊያንዝ አሬና እንደዚሁ ባየር ሚዩኒክ 5-1 በሆነ ውጤት አሸንፎት ነበር። በዛ 5-1 በተሸነፈበት የውድድር ዓመት የመጀመሪያውን ጨዋታ ግን አርሰናል 2-0 በሆነ ውጤት አሸንፎ ብዙዎችን አስገርሞ ነበር። ያንን የ2-0 ሽንፈት በ5-1 ውጤት ተክቶ ነው ባየር ሚዩኒክ አርሰናልን ጥሎ ወደ ቀጣዩ ምዕራፍ ማለፍ የቻለው። ስለዚህ የአርሰናልንና የሚዩኒክን ታሪክ ወደኋላ ሄደን ስናስበው 5-1 ደንብ ይመስላል። ምክንያቱም ቅድም እንዳልነው ለመጨረሻ ጊዜ ሲገናኙ በሁለቱም ጨዋታዎች 5-1 5-1 ሚዩኒክ አሸንፏል። ከዚህ ሁለቱንም ተከታታይ ጨዋታዎች 5-1 ካሸነፈበት የቻምፒዮንስ ሊግ የጥሎ ማለፍ ጨዋታ በፊት ደግሞ እንደገና 5-1 አሸንፈዋል። ስለዚህ እነዚህ ባየር ሚዩኒክ በአርሰናል ላይ ያስመዘገባቸው ሶስት የ5-1 ድሎች ለመመዝገባቸው በዋና ምክንያትነት የሚጠቀሱት ምንድን ናቸው የሚለውን ወደኋላ ሄደን ለማስታወስ ሙከራ እናደርጋለን። ነገር ግን እነዚህ ጨዋታዎች ማለትም አርሰናልን ባየር ሚዩኒክ በአንድ ወቅት 10-2፣ በሌላኛው ጊዜ ደግሞ እንደዚሁ 5-3 በሆነ ውጤት አሸንፎ ከውድድር ያስወጣበት አጋጣሚና የዘንድሮ እውነት አብረው የሚሄዱ ናቸው ወይ? የተለወጡ ነገሮች የሉትም ወይ? ለምሳሌ በአሰልጣኝ አርሰን ቬንገር የአርሰናል ቤት የመጨረሻ ጊዜ ቆይታ አካባቢ አርሰናል የነበረበትን መቸገር ሁላችንም እናስታውሳለን። ስለዚህ በዛ መቸገር ላይ የነበረው አርሰናል አሁንም በችግር ውስጥ ነው ወይ ያለ? አሁንም በዛው የችግር ስሜት ውስጥ ሆኖ ነው ወይ የዛሬውን ጨዋታ የሚያደርገው? ወይ ስለተለወጠው ስለተጠናከረው አርሰናል ዘንድሮ ያምራል ስለሚባለው አርሰናል ነው የምናወራው? ስለዚህ ብዙ ነገር ተቀይሯል በአርሰናል ቤት። በአርሰናል ቤት የተቀየረው ነገር አንደኛው አርሰናል እንደውም አንድ ጸሐፊ ምን ብሎ ነው የሚገልጸው? እነዚህ አርሰናልን 5-1 5-1 በተከታታይ ባሸነፉበት ወይም በድምር ውጤት 10-2 ባየር ሚዩኒክ ያሸነፈበት ጨዋታ አርሰናል በአውሮፓ ትልልቅ ከሚባሉት ቡድኖች ምን ያህል ወደኋላ እንደቀረ ያየንበት ጨዋታ ነበረ ነው የሚለው። ምክንያቱም በአውሮፓ ትልልቅ ሊጎች ላይ ይሁን ወይም በአውሮፓ የቻምፒዮንስ ሊግ ውድድር ላይ ትልቅ የሚባል ውጤት የሚያመጡ የግማሽ ፍጻሜ ደንበኞች የሚባሉ ቡድኖች አሉ። ወይም የዋንጫ ተፋላሚ የሆኑ ወይም የአውሮፓ ቻምፒዮንስ ሊግ በየዓመቱ ገና ሲጀመር የማሸነፍ ቅድመ ግምትን የሚወስዱ ክለቦች አሉ። እንደነ ሪያል ማድሪድ፣ እንደነ ሊቨርፑል፣ እንደነ ባርሴሎና፣ እንደነ ምናምን እያልን የምንጠቅሳቸው ባየር ሚዩኒክን ጨምሮ። ምክንያቱም ባየር ሚዩኒክ በአውሮፓ ቻምፒዮንስ ሊግ ለግማሽ ፍጻሜ በተደጋጋሚ በመድረስ በጣም የተለየ ታሪክ ያላቸው ናቸው። ስለዚህ የአውሮፓ ቻምፒዮንስ ሊግን dominate በሚያደርጉት ክለቦችና በአርሰናል መካከል በጣም ሰፊ ልዩነት እንዳለ የተረጋገጠበት ጨዋታ ነው የ10-2ቱ ድምር ውጤት ብለው የሚገልጹ አሉ። ስለዚህ አርሰናል ወደኋላ መቅረቱን አምኖ ወደ እነ ባየር ሚዩኒክ እንዴት ልጠጋ፣ እነ ሪያል ማድሪድ ጋር እንዴት እኩያ ልሁን፣ እንዴት ከነ ባርሴሎና ጋር ልስተካከል፣ ወይም በአውሮፓ ትልልቅ መድረኮች ላይ ትልቅ ውጤት የሚያመጣ ቡድን እንዴት ልገንባ የሚለውን ጥያቄ ለመጠየቅና ጠንክሮ ለመስራት፣ ምናልባትም ጠንክሮ ሰርቶ የዛሬውን ቀን ለማምጣት ያቺ በባየር ሚዩኒክ የደረሰችበት የ10-2 ድምር ውጤት ሽንፈት ረድታዋለች ተብሎ ይታመናል። የዛሬው ቀን ለአርሰናል የተቀየረ ነው።
አርሰናልን በመቸገር፣ አርሰናልን በማሳነስ የምናይበት ቀን ያለፈ እንደሆነ እንድናምን፣ ያንን እንድንቀበል የሚያደርግ ጉብዝና በዘንድሮ የውድድር ዓመት በአውሮፓ ቻምፒዮንስ ሊግም፣ በዘንድሮ የውድድር ዓመት በፕሪሚየር ሊጉም ላይ አርሰናል እያሳየ ነው። በፕሪሚየር ሊጉም ላይ፣ በቻምፒዮንስ ሊግ ላይ አርሰናል ያለውን ጉብዝና፣ አርሰናል ቤት ያለውን መለወጥ፣ አርሰናል ቤት ያለውን መሻሻል ሊያሳዩልን የሚችሉ ማስረጃዎችን እናቀርባለን። ወደ ኋላ ሄደሽ በሀሳብ ከማለም ቀኑ እንዳይመሽብሽ ትላንት ዛሬ አይደለም እንደተባለው ለአርሰናል ትላንትና ዛሬ አይደለም። የእውነት ለመናገር አርሰናል እንደ ትላንትና አይደለም። ይሄ አንድ significant የሆነ ሁላችንም ልናየው የቻልን እውነት ነው። አርሰናል ቤት ያለ መለወጥ፣ ወደ ጥንካሬ የመጣ፣ በመሻሻል ሊገለጽ የሚችል ለውጥ አለ አርሰናል ቤት ውስጥ። ያምራሉ፣ ጠንካሮች ናቸው። በቀላሉ ለተጋጣሚዎቻቸው እጅ እንደማይሰጡ ያየንበት ተደጋጋሚ አጋጣሚ ስላለ የአርሰናልን መሻሻል ለመመስከር አንሽኮረመምም። ሁለተኛ ለውጥ፣ የአውሮፓ እግር ኳስ giant ከሚባሉት ክለቦች መካከል አንደኛው ባየርን ሙኒክ። የአውሮፓ ብቻ ሳይሆን ለሀገሩ ለጀርመንም እግር ኳስ ቢሆን ባየርን ሙኒክ giant ነው። የዘንድሮ የውድድር ዓመት በቡንደስሊጋው ከመበላሸቱ ውጪ ባለፉት 11 ዓመታት የሀገሩን ሊግ ከሱ ውጪ ማንም አላሸነፈም። It's all about Munich። ባየር ሙኒክ፣ ባየር ሙኒክ፣ ባየር ሙኒክ፣ ባየር ሙኒክ ነው የሚያሸንፈው። አንዳንድ ሰዎች ስለ ባየር ሙኒክ ከሚገርማቸው ነገር መካከል አንደኛው አንዳንዴ ዝም ብሎ ከማሸነፍ የሚመጣ መዘናጋት፣ የሚመጣ ቸልተኝነት ወይም መኩራራት የምንለው ስሜት ባየር ሙኒክን ሲጎበኘው አይታይም። በየጊዜው አዳዲስ ጥሩ የሚባሉ ተጫዋቾች ክለቡን እንዲቀላቀሉ ይደረጋል። አሸናፊ ባደረጉት አሰልጣኞች የመርካት በሽታ የለበትም። ጥቃቅን ነገሮች በየጊዜው ይመዘናሉ፣ በየጊዜው ይለካሉ። ዋንጫ ማሸነፍ ብቻ የባየር ሙኒክ አሰልጣኝ አድርጎ አያቆይም። ይሄንን አይተናል። ስለዚህ አሁን ለምሳሌ ዘንድሮ ባየር ሙኒክ በጀርመን ቡንደስሊጋ ብዙ ነገሮች ተበላሹበት። በእሱና በባየር ሊቨርኩሰን መካከል ያለው የነጥብ ልዩነት በጣም እየሰፋና እየተለጠጠ መጣ። አሁን it's almost impossible ለባየር ሙኒክ ከባየር ሊቨርኩሰን በልጦ የጀርመን ቡንደስሊጋን ለ12ኛ ተከታታይ ጊዜ ማሸነፍ የሚችልበት እድል አብቅቶለታል። በቀደምም ተሸነፈ። ለምንድን ነው ባየር ሙኒክ በጀርመን ቡንደስሊጋ 11 ጊዜ አሸንፎ የማይረካው ወይም የማይኩራራው የሚል ጥያቄ ስናነሳ የአብዛኛው የእግር ኳስ ትንታኔ ባለሙያዎች መልስ ባየር ሙኒክ በጀርመን ቡንደስሊጋ በሚያስመዘግበው ውጤት አይደለም መለካት የሚፈልገው፣ በአውሮፓ ቻምፒዮንስ ሊግ ላይ ያለውን መቸገር፣ የጀርመንን እግር ኳስ dominate እንዳደረገው የአውሮፓን እግር ኳስ dominate ከሚያደርጉት ከነ ሪያል ማድሪድ ጋር የሚስተካከልን ውጤት ማምጣት ይፈልጋል። የቡንደስሊጋውን ዋንጫ እንዳለፈው የውድድር ዓመት እንዳምናው ሞቶም ሊያሸንፈው ይችላል። አምና ለእኔ ባየር ሙኒክ ሞቶ፣ ነገር ግን የቦሩሲያ ዶርትሙንድ መልፈስፈስ እንደዛ የሞተውን ባየር ሙኒክ 11ኛ ተከታታይ የቡንደስሊጋ ዋንጫውን እንዲያነሳ አደረገው። ግን አልረኩ፣ ወደ መኮራራት አልመጡም። They keep demanding። አልሆነም። አሁንም ባየር ሙኒክ በጣም ብዙ መሻሻል ያለባቸው፣ በጣም ብዙ መስተካከል ያለባቸው ነገሮች አሉ። That's for sure፣ ምንም ጥያቄ የለውም። ግን ባየር ሙኒክ ቤትም ለውጥ አለ። ቅድም አርሰናል ቤት ያለውን የመሻሻል ለውጥ እንዳነሳነው ባየር ሙኒክ ቤት ደግሞ የማቆልቆል ለውጥ አለ። ወደ ታች ነገሮች አልሰምር ብለዋል፣ ተበላሽተዋል። በአሰልጣኝ ላይ አሰልጣኝ እየቀየሩ ሞክረውታል።
ትዕግስት አልባነት ይታይባቸዋል። ግን ይሄ የውድድር ዓመት የጀርመን ቡንደስሊጋ ዋንጫው ከእጃቸው እንደወጣው የአውሮፓ ቻምፒዮንስ ሊግም እንዲወጣ አይፈልጉም። እንደውም በጣም ብዙ ሰዎች የሚስማሙበት፣ የጀርመን ዘገባዎችን በአብዛኛው የሚነግሩን ነገር የባየር ሚዩኒክ obsession ቻምፒዮንስ ሊግ ላይ ነው ያለው። እዛ ላይ ነው የሚጨነቁት በአብዛኛው። እንደ ጭንቀታቸው ግን ውጤታማ መሆን አልቻሉም። ምክንያቱም እንደ ሪያል ማድሪድ ያሉ ቡድኖች የባየር ሚዩኒክን የአውሮፓ ቻምፒዮንስ ሊግ አንበሳ የመሆን ህልም በማጨናገፍ ረገድ የተሳካ ስራ ይሰራል። ፍጹም የበላይነትን የወሰደው ሪያል ማድሪድ ስለሆነ ነው ማነሳው። ባየር ሙኒክ ማሸነፍ ባልቻለባቸው ወይም የቻምፒዮንስ ሊግን ዋንጫ ባልወሰደባቸው ጊዜያቶች በሙሉ ከባየር ሙኒክ የሚሻሉ ወይም የአውሮፓ ቻምፒዮንስ ሊግ ላይ የተሻለ ውጤት ማምጣት የቻሉ፣ የባየር ሚዩኒክን ህልም ያመከኑ ክለቦች አሉ። ስለዚህ አርሰናል ከሚዩኒክ ጋር ሲጫወቱ paper ላይ ስናየው አንድ፣ ከ paper ውጭ ደግሞ የሁለቱን ክለቦች የቅርብ ጊዜ የእርስ በርስ ግንኙነት ወደ ኋላ ሄደን ስንፈትሸው 5-1፣ 5-1፣ 5-1 የሚል አደረጃጀት የሚመስል ውጤት ነው የሚመዘገብ የነበረው። ግን ቅድም በዘፈን እንደጠቀስነው ትላንት ዛሬ አይደለም። አርሰናል ቤት ከፍተኛ ከፍተኛ በጣም መሻሻል አለ፣ መጠናከር አለ፣ ማማር አለ። ሁሉንም ጨዋታ ለማሸነፍ አንድ መንገድን ብቻ የሚሞክር አርሰናልን እያየን አይደለም። ሲቲ ላይ የሚያደርገውን ሉተን ላይ አያደርገውም። ሲቲን በአርሰናል ላይ ይወስድ የነበረውን የበላይነት መግታት የቻሉት በሌላኛው የጨዋታ መንገዳቸው ነው። ያ ደግሞ ውበት ነው። ያ ደግሞ ጥንካሬ ነው። ያ ደግሞ የአርሰናል ጎዶሎ የነበረ ነገር ነው። ስለዚህ አርሰናል ወደ ላይ እየወጣ ነው በጥንካሬ፣ በመሻሻል። ሚዩኒክ ቤት ደግሞ ችግር አለ። ስለዚህ ትላንት ዛሬ አይደል። ጨዋታው ግን በጣም ያጓጓል። በብዙ በብዙ ማሳያዎች አርሰናል ከባየር ሚዩኒክን በተመለከተ ለመነጋገር እንሞክራለን። የእናንተን አስተያየት ብትሰጡን በጣም ደስ ይለናል። በተመሳሳይ ሁኔታ በዛው 4 ሰዓት ላይ የሚጀምረው ሁለተኛው ጨዋታ ሪያል ማድሪድን እና ማንቸስተር ሲቲን የሚያገናኝ ነው። ይህም ጨዋታ ለሪያል ማድሪድ ቁጭት ያለበት ነው። ምክንያቱም ልክ የዛሬ 328 ቀን በፊት ሪያል ማድሪድ እና ማንቸስተር ሲቲ ተገናኝተው ማንቸስተር ሲቲ 4-0 በሆነ ውጤት ሪያል ማድሪድን ያሸነፈበት ውጤት ለሪያል ማድሪድ ደጋፊዎች፣ ለሪያል ማድሪድ ፕሬዚዳንት፣ ለሪያል ማድሪድ ተጫዋቾች እና ለሪያል ማድሪድ አሰልጣኝ እጅግ አንገብጋቢ የሚባል ውጤት ነው። ግን ለማንቸስተር ሲቲ ይገባው ነበረ ሪያል ማድሪድ ላይ ከነበረው የበላይነት። እያነሳን ያለነው የአምናውን ውጤት ነው። የስፔን ጋዜጦች፣ የእንግሊዝ ጋዜጦች ከዚህ የሪያል ማድሪድ እና የማንቸስተር ሲቲ ያለፈው የውድድር ዓመት የቻምፒዮንስ ሊግ የጥሎ ማለፍ ጨዋታ 4-0 በሆነ ውጤት በማንቸስተር ሲቲ አሸናፊነት መጠናቀቅ በኋላ በስፔኗ ዋና ከተማ በማድሪድ ዋነኛ ጥያቄ የነበረ፣ ዋነኛ መነጋገሪያ የነበረው ጉዳይ እንዴት አድርገን ልዩነታችንን እናጥብብ የሚል ነው። የምን ልዩነት? በሪያል ማድሪድና በማንቸስተር ሲቲ መካከል ያለውን ልዩነት እንዴት እናጥብበው? ልዩነት ቢኖር ነው እነሱ የበላይ እኛ የበታች ሆነን ያመሸነው። ልዩነት ቢኖር ነው፣ ቢበልጡን ነው፣ ቢሻሉን ነው 4-0 በሆነ ውጤት ያሸነፉን። እንዲህ ሆኖ መቀጠል የለበትም። አምና ከ328 ቀን በፊት ማድሪዶች ራሳቸውን የጠየቁት ጥያቄ ማንቸስተር ሲቲ ይህንን የበላይነት በእኛ ላይ እንዴት ሊወስድ ቻለ? ይህንን የበላይነት ይዞ እንዳይቀጥል እንዴት ልዩነታችንን እናጥብብ? ወዲያው ከሽንፈቱ በኋላ መጠየቅ የጀመረ ጥያቄ ነው። መልሱን አዘጋጅተዋል ወይ? We will see tonight። ዛሬ ምሽት ነው የምናየው። ግን ቁጭት አለ።
መብገን አለ። የሪያል ማድሪድ ሲኮን የማይፈቀዱ ነገሮች አሉ። እንዲህ ያሉ ሽንፈቶች፣ እንዲህ ያሉ የበላይነቶች አይፈቀዱም በጭራሽ። ከተደገመማ ሰውም አይሆኑም እና ሪያል ማድሪድ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ እንዲህ ያለ ቁጭት ያለው ነው። ወጣቶቹ የሪያል ማድሪድ ተጫዋቾች በየቦታው ራስን ለማጠናከር የተደረጉት ጥረቶች ያንን ያምናውን ወይም ከ328 ቀን በፊት ያየነውን በማንቸስተር ሲቲ ፍጹም የበላይነት የተጠናቀቀውን ጨዋታ እና ከጨዋታው በኋላ የተነሳውን ጥያቄ ለመመለስ በሚያስችል ብቃት ሪያል ማድሪድ ወደ ሜዳ ይገባሉ ወይ? ከዚህ በላይ ታዲያ ምን የሚያጓጓ ነገር አለ? ሁለቱም ጨዋታዎች የምር ለመናገር እጅግ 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 በጣም ለማየት የሚያጓጉ ናቸው። ለዚህ ነው ማለዳ 1 ሰዓት ከ4 ደቂቃ ላይ ሸገር ስፖርት_official የቴሌግራም ገጻችን ላይ እነዚህን ጉዳዮች ዋነኛ መነጋገሪያችን አድርገን እናወራለን ብለን post ያደረግነው። እናም ቤተሰቦቻችን በጣም በርካታ አስተያየቶችን በእነዚህ እናነሳለን ባልናቸው የዛሬዎቹ ጨዋታዎች ዙሪያ ሰጡ። ዲጄ ትሩዝን የቀደመ የለም። ሰላም ሰላም፣ የሸገር ስፖርት አዘጋጆችና ቤተሰቦች፣ ለመላው እስልምና እምነት ተከታዮች ሁሉ ለኢድ አልፈጥር እንኳን አደረሳችሁ፣ ኢድ ሙባረክ ይላል ዲጄ ትሩዝ። የሙኒክ የአሁኑ አቋም ጥሩ ባይሆንም ይሄ የቻምፒዮንስ ሊግ ጥሎ ማለፍ ውድድር ነው። ሁሉም በቀላሉ እጅ ይሰጣሉ ብዬ አላስብም። የትኛውም ቡድን የአርሰናል ቡድን ዘንድሮ የተከላካይ ክፍሉ ምንም ጥያቄ የለበትም፣ የተለዩ ናቸው። አርሰናሎች በሜዳቸው ስለሆኑ ይህንን አሸንፈው የቀጣይ ውጤታቸውን የሚያስጠብቁ ይመስለኛል። ሚዩኒክ ያለ ደጋፊ ነው የሚጫወተው። ምንም እንኳን ሲቲ የተከላካዮች ጉዳት ቢያስቸግረውም በፔፕ ታምራዊ የታክቲክ ብልጫ ወስዶ ከሜዳ ውጪ አቻ ወጥቶ ከተመለሰ በሜዳው አሸንፎ ያልፋል ብዬ አስባለሁ። በመጨረሻም ግምቴን ላስቀምጥ፣ አቻ ይወጣሉ። ሰናይ ቀን ተመኘሁ። ኢትዮጵያ ለዘለዓለም ትኑር። ዲጄ ትሩዝ ወይም ጥሩሰው ምህረቱ ከሸገር ስፖርት ቤተሰብ። ሞገስ ከሃና ማርያም፣ ሰላም ሰላም፣ እንዴት አደራችሁ ውድ የሸገር ስፖርት ቤተሰብ፣ እንደዚሁም አቤና ሳምሬ ሰላም ለእናንተ ይሁን በያላችሁበት። ለመላው እስልምና እምነት ተከታዮችም እንኳን ለኢድ አልፈጥር በሰላም አደረሳችሁ በሉልኝ። አቤ፣ አርሰናል በዚህ አቋም ላይ ሆኖ ሚዩኒክን መግጠሙ ጥሩ ነው። ሆኖም ግን አርሰናል ጥንቃቄ የተሞላ ጨዋታ ያደርጋል ብዬ አስባለሁ። በሌላ በኩል የዘንድሮ አርሰናል ይለያል። ሃሪ ኬን መንቀሳቀሻ እንደማያገኝ አስባለሁ። የማድሪድና ሲቲ ጨዋታ እንደ ፍጻሜ ነው የምመለከተው፣ ምክንያቱም ትልቅ ጨዋታ ነው። አቤ፣ በመጨረሻም አርሰናል 3 ባየርን ሙኒክ 1 ይሆናል ብዬ ገምታለሁ። አመሰግናለሁ። መልካም ቀን ይሆንላችሁ ብሏል። ሐምዶ አባስ ከሎሚ ሜዳ፣ ሰላም የተወዳጁ ሸገር ስፖርት ውድ ቤተሰቦች፣ እንደዚሁም አጋፋሪዎቻችን አቤና ሳምሪ፣ በመላው ዓለም የምትገኙ የተወዳጁ ሸገር ስፖርት ቤተሰቦቻችን ይድረስ የአክብሮት ሰላምታችን። ዛሬ በታላቁ ቻምፒዮንስ ሊግ በኢድ አልፈጥር ዋዜማ በተወዳጁ ሸገር ስፖርት ሰማይ ስር ጥምረቱ ተመልሷል። የኤፍኤስጂ አይቀመሴው ፕሮጀክት ላለፉት 7 ወይም 8 ዓመታት ማንም ስለ ፕሪሚየር ሊግ ዋንጫ አሸናፊነት እንዳያስብ አድርጎት ቆይቷል። አስገራሚ አመራር ብቃት፣ ጥራት ያለው የምልመላ ስትራቴጂ፣ ሜዳ ላይ ያየነው ሙሉ የነበረው ቡድንን ተገዳዳሪ ሆኖ የመጣው አርሰናል ዛሬ ደግሞ በታላቁ ቻምፒዮንስ ሊግ እጅግ በጣም ጥራት ያለው አጥቂ እና በቻምፒዮንስ ሊግ በስኬት የታጀበ ልምድ ያለው አሰልጣኝና ክለብን ያስተናግዳል። አንድ ነገር በድፍረት መናገር እንችላለን። የዘንድሮ አርሰናል እጅግ የተዋጣለት የመከላከልና የማጥቃት አቅም አለው። ሲፈልግ ኳስን መቆጣጠር፣ ጨዋታን እንዴት መጨረስ እንዳለበት የሚያውቅ ቡድን ነውና ለዚህም ነው በእጅጉ የጨዋታው ትኩረት ከፍ ያለው። አርቴታ ወይስ ቶማስ ቱኸል? ሌላኛውና እጅግ ድልድሉ ገና ሲወጣ የጀመረው አጓጊው ጨዋታ ማድሪድና ሲቲ የሚያደርጉት ፍልሚያ ነው። የአንቼሎቲ እጅግ ጥራት ያለው የፊት መስመር በጣም ደካማ የተከላካይ ክፍል ከያዘው ሲቲ ጋራ wow፣ የእውነት ለመናገር በጣም ያጓጓል። ፔፕ ጋርዲዮላ ወይ ሲቲ የሚለውን በታላቁ ኢድ አል ፈጥር ዋዜማ አብረን የምናየው ይሆናል። ለመላው እስልምና እምነት ተከታዮች በሙሉ መልካም ስራችሁ አላህ ይቀበላችሁ። ኢድ ሙባረክ። እንደዚሁም ለክርስትና እምነት ተከታዮች በሙሉ በብርታት በጽናት የታጀበ የጾም የጸሎት ጊዜን እንመኛለን። ሰማያችን ሰፊ ነው። ሎጓችን ቢጫ፣ መድረኩ ለሁላችን የሚበቃ፣ መርሃችን ጨዋነት ነው። ይህ የተወዳጁ ሸገር ስፖርት ልዩ የአድማጮች ጥምረት ነው። ሙክረም ሻፊ ከአላባ ቆሊቶና ሐምዶ አባስ ከሎሚ ሜዳ የላኩት መልእክት ነው። ዮሐንስ የተባለ አድማጫችን ደግሞ ይነበብ ይላል።
ሰላም ሰላም፣ ውድ የሸገር ስፖርት አዘጋጆች ሳምሪና ቤ እንዴት አደራችሁ? ከሁሉም በፊት ይችን አዲስ ቀን ላሳየን ልዑል እግዚአብሔር ምስጋና ይድረሰው። Wow አቀራረብ፣ wow ትንታኔ፣ wow ምልከታ፣ የምር በጣም ነው የምወዳችሁ እና ማከብራችሁ። በዛሬው ተጠባቂ ጨዋታ ላይ በሲቲ በኩል የሁለቱ ድንቅ ተከላካዮች ያለመኖር የተወሰነ ክፍተት ሊፈጥር ይችላል። ነገር ግን ፔፕ ምን አይነት ታክቲክ ይዞ እንደሚመጣ መገመት አይቻልም። ክፍተቱን ሞልቶ ቢያንስ ነጥብ ተጋርቶ ይወጣል ብዬ አስባለሁ። አሁንም ሲቲ ዋንጫውን በድጋሚ ይወስዳል እላለሁ። ምንም እንኳን ሚዩኒክ በበፊቱ አቋም ላይ ባይሆንም በሚዩኒክና የአርሰናልን ጨዋታ ጥሩ ፉክክር እናያለን ብዬ አስባለሁ። ታዲያ ይሄ ድንቅ የቻምፒዮንስ ሊግ ተጠባቂ ጨዋታ በሲቲዝንስ ማሊያ ደመቅ ብዬ እንድታደም please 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 አቤ የማሊያዋን ነገር አደራ ብሎ ስልኩን አስቀምጧል። ዮሐንስ ዮናስ በጣም እናመሰግናለን። ሰላም አቤና ሳምሪ፣ ሙኒክን ለመበቀል ትክክለኛው ጊዜ አሁን ነው። እንደ 10-2 አይነት ትልቅ ውጤት ባይመዘገብም አርሰናል በሜዳ ሁለት ጎል ልዩነት ይዞ ሄዶ አሊያንዝ ላይ ተከላክሎ ማለፍ ይችላል። መከላከል ከፈለገ ደግሞ እንደሚችል ሁላችንም እናውቃለን። እኔ ከልጅነቴ ጀምሮ አርሰናልን ስደግፍ እንደዚህ አይነት ቡድን ተመልክቼ አላውቅም። አሁን የአርሰናል እጅግ በጣም መሻሻል ሁሉንም እያሳመነ ነው። 2-0 አርሰናል ያሸንፋል። ሃሪ ኬን ዓመቱን ካለ ዋንጫ መጨረሱን የሚያረጋግጥበት ጨዋታ የአርሰናል ይሆናል። ሳሊባና ማግሃሌሽ ኪሳቸው ውስጥ ከተውት ነው የሚያመሹት። መልካም ቀን፣ ድል ለተወዳጁ ክለባችን አርሰናል። መልካም ቀን ለሁላችን። ዮናስ ከየካ አባዶ የላከው መልእክት ነው። ምንጊዜም አርሰናል ዛሬ ያኮራናል ይላል ኢዮብ ረታ። ቴዎድሮስ ቴዲ ሲቲና ሚዩኒክ ያሸንፋሉ ይላል። እንዴት አደራችሁ? ሰላማችሁ ይብዛልኝ። በጣም ስታወሩ ደስ ትላላችሁ ብሏል። ምንም ጥርጥር የለውም ያሸንፋል፣ እነዛን አይደለንም እናሸንፋለን ይላል ሶሎሞን። ሰላም አቤና ሳምሪ፣ የኔው አርሰናል ባየር ሚዩኒክን ለመዘረር ሰዓታት ብቻ ቀረው እና ቅዳሜ ዕለት ገምቼ ተሳክቶልኝ ነበረ። ሁለት ጨዋታ ግን ሽልማቱ አልደረሰኝም። የዛሬው ግን እንዳያልፈኝ አቤ፣ አርሰናል 4 ባየር ሚዩኒክ 0፣ የኔው አርሰናል ያሸንፋል ይላሉ። ይሄ እንግዲህ ሸገር ስፖርት_official የቴሌግራም ገጻችን ላይ ከመጡ የእናንተ አስተያየቶች መካከል በጣም ጥቂቱን ስናነሳ ነው። በነገራችን ላይ በሸገር ስፖርት_official የቴሌግራም ገጻችን ላይ ቤተሰብ እንድትሆኑ አሁንም በላቀ አክብሮትና ትህትና እንጠይቃለን። ደረጀ ለማ፣ ኃይለ ራጉኤል፣ ጌታ ሰጠኝ አውራሪስ፣ ኤስቢ ኢብራሂም መሐመድ፣ ቴዲ አሽ፣ ኤኬኤኬ በለው ደስታ፣ ሙባረክ ሐይረዲን፣ አቤኔዘር ታፈሰ፣ ብሩክ ሙሉጌታ፣ ደሬ ማንቼ፣ በረከት ፋንታዬ፣ ዮናቲ፣ ዳኒ ቦይ የተባሉ አዳዲስ ቤተሰቦችን እያገኘን ነው። እጅግ እጅግ በጣም አድርገን እናመሰግናለን። ሌሎቻችሁም በሸገር ስፖርት_official የቴሌግራም ገጻችን ላይ ቤተሰብ ሁኑ። Link ኡን ለወዳጅ ለዘመድ ለጓደኛ በማጋራት በቤተሰብነት እንድንጠናከር አድርጉ እንላለን። ለዚህ ጥረታችሁን በጣም አድርገን እናመሰግናለን። ወደ መረጥናቸው ጨዋታዎች እና በመረጥናቸው ጨዋታዎች ዙሪያ ለመነጋገር አሁን እንጀምራለን። የአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ጨዋታዎች፣ ከሩብ ፍጻሜ ጨዋታዎች መካከል ሁለቱን ማየት የምንጀምረው ዛሬ ምሽት ነው። በነገራችን ላይ ይህንን ፕሮግራም እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ አጋሮቻችን አሉ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ ናቸው። ወደ አውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ጉዳይ ስንመጣ እንግዲህ በቻምፒዮንስ ሊጉ የሚደረጉ ጨዋታዎች በዕጣ ሲወሰኑ ጀምሮ ይሄ ቀን እንዲደርስ ነበር የጓጓነው። ቀኑ ደረሰ። ስምንት ቡድኖች ቀርተዋል በአውሮፓ ትልቁን ውድድር ለማሸነፍ የአቅማቸውን በሙሉ ለማድረግ። አሁን ወደ አውሮፓ ቻምፒዮንስ ሊግ ፍጻሜ ጨዋታ ወይም ወደ ዌምብሌ የሚወስደውን መንገድ እናውቀዋለን። የማንቸስተር ሲቲ መንገድ ሪያል ማድሪድን ማሸነፍ፣ ከዛ በኋላ የአርሰናልንና የባየር ሚዩኒክን መንገድ አሸናፊ ማሸነፍ፣ ከዛ ዌምብሌ ይደርሳል ማለት ነው።
የሪያል ማድሪድ route የሚሆነው ሲቲን ማሸነፍ፣ ከዛ የአርሰናልንና የሚዩኒክ አሸናፊ ገጥሞ ማሸነፍ ነው። የአርሰናል መንገድ ደግሞ እንደዛ ሚዩኒክን ማሸነፍ፣ ከዛ ደግሞ የሲቲንና የሪያል ማድሪድን አሸናፊ ማሸነፍ ነው። መንገዳቸው ይታወቃል። ይህንን ማድረግ የቻለ ቡድን በዌምብሌ ስቴዲየም በሚደረገው የዋንጫ ጨዋታ ያልፋል። ስለዚህ አሁን መንገዱን እናውቀዋለን። ከማን ይደርሰው ይሆን ቀጥሎ የሚለው ነገር ጥያቄ አይደለም። አሁን የምናውቀው ነው። መንገዱ ላይ ምንም ጥርጥር የለም። ይሄኛው መንገድ ግን ከባድ ነው። የእውነት ለመናገር አሁን የነገው መንገድ ሌላ ነው። አትሌቲኮ ማድሪድ ከቦሩሲያ ዶርትሙንድ እንደዚሁም ደግሞ ባርሴሎና ከፒኤስጂ፣ የባርሳና የፒኤስጂ አሸናፊ ከአትሌቲኮ ማድሪድና ከሚዩኒክ ጋር የሚገናኙበት መንገድ ነው። Relatively ሲታይ የነገው መንገድ፣ የነገው መጓዣ መንገድ ወይም ነገ የሚነሱት የበለጠ ቀለል ባለ መንገድ ይሄዳሉ። ይሄኛው ግን ከባድ ነው። አርሰናል ከሚዩኒክም እንደዚሁም ሲቲ ከሪያል ማድሪድም የሆነ ለመናገር በጣም ፈታኝ ነው። አሁን ይሄ በሚነሳበት ሰዓት ላይ እንግዲህ ምናልባት statistically ወይም በቁጥር መረጃ ስንመለከተው በቻምፒዮንስ ሊግ ሩብ ፍጻሜ ላይ ያሉ ስምንት ክለቦች አሉ። ከነዚህ ክለቦች በወቅታዊ ብቃት ወይም ደግሞ በመሻል፣ በተሻለ ቡድንነት ማን በነማን ላይ ብልጫ አለው ነው። Let's rank them ማለት ነው። ደረጃ እንስጣቸው በተሻለ ቡድንነት። ይህንን rank የሰጠው ደግሞ የኦፕታ power ranking ነው። በየጊዜው ቡድኖቹ በሚያደርጉ ጨዋታ ላይ በመመስረት የሚሰጣቸው rank አለ ወይም ደረጃ አለ፣ ልኬት አለ። ያ ልኬት የሚሰራበት የራሱ የሆነ ደግሞ መስፈርት አለ። በነዛ መስፈሪያዎች በመጠቀም በአውሮፓ ቻምፒዮንስ ሊግ ዛሬና ነገ የምናያቸውን አራት ጨዋታዎች የሚጫወቱትን ስምንት ቡድኖች rank አድርጓቸዋል የኦፕታ power ranking። ስለዚህ በዚህ የ power ranking ላይ ተሳታፊ የሚሆኑ 13,000 ክለቦች አሉ። የ13,000 ክለቦችን ልክ ነው ኦፕታ ደረጃ ሊሰጠው የፈለገው። ስለዚህ በዚህ መሰረት በጣም ትልቅ የሚባለው ውጤት የሚያመጡት ያው 100 የሚያመጡ ናቸው። በጣም ትንሽ ወይም ዝቅተኛ የሚባለው ደግሞ 0 ነው። አትረቡም እንደማለት ነው። 13 ሺህ መካከል 0 የሚያገኝ አለ። ከ13 ሺህ መካከል ደግሞ 100 የሚያገኝ አለ። አሁን እኛ የ13 ሺውን አንፈልገውም። አሁን እኛ ከአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ውጭ ያሉትን ሌሎች ትልልቅ ቡድኖችን በኦፕታ ranking መሰረት ልካቸው ደረጃቸው የቱ ጋር ነው የሚለውን አንፈልገውም። ምክንያቱም እያወራን ያለነው ስለ ቻምፒዮንስ ሊግ ሩብ ፍጻሜ ላይ ስላሉ ስምንት ክለቦች ነው። እነዚህ ስምንት ክለቦች quarter finalist የሆኑት በዚህ የ power ranking መሰረት ማን ከማን ይቀድማል ነው። በዚህም መሰረት ስናወጣው ሲቲ ነው አንደኛ፣ 100 ነው ያገኘው ሲቲ። ሪያል ማድሪድ ሁለተኛ ነው፣ 97.3 አግኝቷል በመመዘኛዎች። አሁን ይህንን እንኳን ስነግራችሁ እኮ 100 ያገኘው ሲቲ እና 97.3 ያገኘው ማድሪድ ናቸው እኮ ዛሬ የሚጫወቱት። ጨዋታውን ከዚህ በላይ ትልቅ የሚያደርገው ምን አለ? ወይም በ power ranking ኡ መሰረት አንደኛና ሁለተኛ የሆኑት ክለቦች ናቸው የሚጫወቱት ከማለት በላይ ጨዋታውን በጉጉት እንድንጠብቅ የሚያደርግ ምክንያት ከየትስ ልናመጣ እንችላለን? ሶስተኛ ደረጃ ላይ የተቀመጠው አርሰናል ነው፣ 95.6 አለው። ፒኤስጂ አራተኛ፣ ባየር ሙኒክ አምስተኛ፣ ባርሴሎና ስድስተኛ፣ ዶርትሙንድ ሰባተኛ እና አትሌቲኮ ማድሪድ መጨረሻ ናቸው። ስለዚህ በ power ranking ኡ ከሄድን የክለቦቹ ልኬት ይሄ ነው። ቅድም ለማስረዳት የሞከርነው የአርሰናል versus ሚዩኒክ ጨዋታ ከተወሰኑ ዓመታት በፊት 10-2 ሚዩኒክ እንዳሸነፈው አይነት የአቅም የመመጣጠን ልዩነት ያለበት አይደለም ስንል ይኸው power ranking ኡም አርሰናልን ሶስተኛ፣ ሚዩኒክን አምስተኛ አድርጓል። አርሰናል ከፍ ብሏል፣ አርሰናል ጨምሯል፣ አርሰናል ተሻሽሏል ስንል በእንደነዚህ ያለው የ power ranking ኦችም ጭምር የሚመሰከር ነው። ሚዩኒክ ቤት መቀዛቀዝ አለ፣ መዳከም ይታያል ብለን ስንልም ይሄው የ power ranking ኡ ይህንን አስረግጦ የሚያሳይ ነው። ምንም ጥያቄ የለውም። ግን ጨዋታው ያጓጓል። ቅድም ዲጄ ትሩዝ በአስተያየቱ ላይ ለመግለጽ እንደሞከረው when it comes to ቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ሲሆን ያቺ የ90 ደቂቃ ላይ የሚኖር ልክነት አሸናፊ ያደርጋል። በዛ 90 ደቂቃ የሚሰራ ስህተት ጉድ አድርጎ ከውድድር ደግሞ ሊያስወጣ ይችላል።
የአውሮፓ ቻምፒዮንስ ሊግ ያውም የጥሎ ማለፉ ጨዋታ በትናንትና ጉብዝና የሚለካ ነው ብሎ ማሰብ በጣም አስቸጋሪ ነው። በጣም አስቸጋሪ ነው የሚሆነው። ከዚህ እንነሳና ታዲያ የአርሰናልንና የባየር ሚዩኒክን ጨዋታ በተመለከተ አስቀድመን መነጋገር እንጀምር። ይህንን ጥያቄ ጠይቀን እናንተ በተጠየቀው ጥያቄ ዙሪያ ሀሳብ እየሰጣችሁ እኛ ደግሞ በጨዋታው ዙሪያ ሀሳቦቻችንን ወደ ማካፈሉ እንቀጥላለን። እስኪ ሚካኤል አርቴታን ሆናችሁ አስቡት። እናንተ በአርቴታ ቦታ ራሳችሁን አስቀምጡት እና አርቴታ በዚህ ሰዓት ላይ የእውነት ለመናገር ባየር ሚዩኒክን ከመግጠሙ በፊት ወይም ከባየር ሚዩኒክ ጋር ከሚደረገው ጨዋታ ሰዓታት አስቀድሞ በዚህ ወቅት የፍርሃት፣ የመጨነቅ ስሜት ውስጥ ሊሆን ይችላል ወይስ ይሄ መልካም አጋጣሚ ነው፣ በአውሮፓ ቻምፒዮንስ ሊግ ባየር ሚዩኒክ ወስዶብን የነበረውን የበላይነት ዝም ብሎ የማሸነፍ ታሪክ reverse ለማድረግ፣ ለመቀልበስ ይሄ ትክክለኛ ወቅት ነው ብሎ በፍጹም ራስን የማበርታት ስሜት ላይ ነው ወይ የሚሆነው ነው። ይህንን እናንተ የሚሰማችሁ ሊሆን ይችላል ብላችሁ የምትገምቱትን ብትነግሩን በጣም ደስ ይለናል። ሁለተኛው ለአርሰናል የሚመች ጨዋታ ይሆናል። ለምሳሌ አርሰናልን በ round of 16 አየነው ከፖርቶ ጋር፣ በኤምሬትስ ስቴዲየም አየነው፣ በፖርቶ ሜዳም አየነው። በሁለቱም ጨዋታዎች አርሰናል በጣም ነው የተቸገረው። የእውነት ለመናገር በጣም ነው የተፈተነው። የዛሬው የኤምሬትስ ጨዋታ ወይም በመልስ በአሊያንዝ አሬና የሚደረገው ጨዋታ ለአርሰናል የበለጠ አይመቸው ወይም አይመቸውም ወይ ከባየር ሚዩኒክ ጋራ? ምንን ግምት ውስጥ አስገብተን ይህንን ጥያቄ የምንመልሰው ወይ በዚህ ጉዳይ ላይ ሀሳብ ስንሰጥ ከግምት ውስጥ የምንገባው አርሰናል በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ያደረጋቸው 31 ጨዋታዎች አሉ። በእነዚህ ባደረጋቸው 31 ጨዋታዎች ላይ ያየነው አርሰናል ምንድነው ጠንካራ ጎኑ? ምን አይነት አጨዋወት ይዘው የሚመጡ ቡድኖች የበለጠ ይመቹታል? እንደ ፖርቶ ያለ በ low block የሚጫወት ቡድን ነው የሚመቸው ወይንስ ደግሞ እያጠቃ የሚጫወት ለማሸነፍ ወደ ሜዳ የሚገባ ቡድን ነው ለአርሰናል የሚመቸው? ካየናቸው 31 የፕሪሚየር ሊግ ጨዋታዎች፣ ካየናቸው 8 የቻምፒዮንስ ሊግ ጨዋታዎች፣ ምክንያቱም አርሰናል በዘንድሮ የውድድር ዓመት 8 ጊዜ በቻምፒዮንስ ሊግ ሲጫወት አይተናል። በምድብ ማጣሪያና ከፖርቶ ጋር በተደረገው ጨዋታ ፖርቶ ምን ያህል እንደፈተነው የቅርብ ጊዜ ትዝታችን ነው፣ እሱን እናስታውሳለን። ከዛ በፊት በነበሩት የምድብ